ለ2024 የፓሪስ ኦሎምፒክ ሀገራችንን የሚወክሉ አትሌቶች ከዘንድሮ የለንደን ማራቶን ውድድር ይመረጣሉ ማለቱ ውዝግብን አንስቷል። በለንደን ማራቶን ላይ እነማን ይወዳደራሉ? ለፓሪስ ኦሎምፒክ ለሚደረገው የሩጫ ውድድርስ ምርጫው ለምን ከዚህ ስፍራ ተደረገ? በመረጃችን አካተናል፣ ትሰሙታላችሁ። የባለፈው የቦስተን ማራቶን ውድድር አሸናፊው አትሌት ሲሳይ ለማ አሁን ደግሞ ለፓሪሱ የኦሎምፒክ ውድድር ለአሸናፊነት ታጭቷል። ስለዚህ አትሌት የምንነግራችሁ ጉዳይ አለ፣ ትሰሙታላችሁ። የኬንያ ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ ላይ ሀገሩን በማራቶን የሚወክሉ አትሌቶችን በጊዜያዊነት ስማቸውን ይፋ አድርገዋል። ለኢትዮጵያውያን አትሌቶች ብርቱ ተፎካካሪ ይሆናሉ ተብለው የተጠበቁት አትሌቶች እነማን ናቸው? እንተዋወቃቸዋለን። በሻንጋይ ዳይመንድ በ5000 ሴቶች የፔንዳ ስፖርት ቲም ወጣቶች ይሳተፋሉ። ባለሪከርዷ ለተሰንበት ግደይ በምትመራው ቡድን ውስጥ እነማን ተካተዋል? ይሄንን እንነግራችኋለን። ከዚሁ ዜና ጋር በተያያዘ ከቀናት በኋላ በሚደረገው የዳይመንድ ሊግ የ5000 ሜትር የሴቶች ውድድር ላይ ለኢትዮጵያውያን አትሌቶች ብርቱ ተፎካካሪ ትሆናለች ተብላ የተጠበቀችው ኬንያዊቷ የርቀቱ ባለ ሪከርድ ከፉክክሩ ውጪ መሆኗ ለኢትዮጵያውያን አትሌቶች ድልም እድልም ይፈጥራል ተብሏል። ስለዚህች ኬንያዊት አትሌት የምንነግራችሁ ጉዳይ አለ። በሌሎች ጉዳዮቻችን ደግሞ ትላንት ባርሴሎናና አትሌቲኮ ማድሪድን የሸኘው የአውሮፓ ቻምፒየንስ ሊግ ጨዋታ ዛሬም ይካሄዳል። ዛሬ ስለሚጠበቁ ጨዋታዎች የምንነግራችሁ ጉዳይ አለ። ዓለም አቀፉ የስፖርት ግልግል ፍርድ ቤት ለኢትዮጵያዊቷ አትሌት ፈርዶላታል። በኬንያዊቷ አትሌት ተቀድማ ሁለተኛ ሆና የብር ሜዳሊያ ያገኘችው አትሌት ኬንያዊቷ አትሌት ዶፒንግ በመጠቀሟ ምክንያት የአንደኝነት ስፍራው ወርቁም ተመልሶላታል። ስለዚህች አትሌት የምንነግራችሁ ጉዳይ አለ። ሌሎች ከሀገር ቤት እንዲሁም ከውጭ ያገኘናቸው ስፖርታዊ መረጃዎችን አካተን ነው ወደ እናንተ የመጣነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። የደውል ምልክቷን ተጫኑ። ሁሌም ከሁሉ ስፖርታችን የሚሰሩ ቪዲዮዎችን በቀጥታ ማግኘት ትችላላችሁ። ወደ መረጃዎቻችን አልፈናል። የዘንድሮ የለንደን ማራቶን ለኢትዮጵያውያን ለየት የሚያደርገው ነገር አለ። ለ2024 የፓሪስ ኦሎምፒክ ሀገራችንን የሚወክሉ አትሌቶች በወንዶችም በሴቶቹም በብዛት የሚመረጡት የፊታችን እሁድ በሚካሄደው በለንደን ማራቶን ላይ በሚያሳዩት አቋም ነው እየተባለ ነው የሚገኘው። ቀነኒሳ በቀለና ትዕግስት አሰፋ ከዚህ በፊት ባሳዩት አቋም ምክንያት አሳማኝ በመሆኑ በቀጥታ ለውድድሩ ያልፋሉ ተብሏል። ለ2024ቱ የፓሪስ ኦሎምፒክ እነማን ቢያልፉ ለሀገር ውጤት ይጠቅማል ብላችሁ ታስባላችሁ? Comment ላይ ሀሳባችሁን ማስፈር ትችላላችሁ። ለዚህ የፓሪሱ ኦሎምፒክ ለአሸናፊነት ከታጩ አትሌቶች መካከል የቅርቡ የ128ኛው የቦስተን ማራቶን አሸናፊ መሆን የቻለው ሲሳይ ለማ ይገኝበታል። ሲሳይ ለማ 2 ሰዓት ከ06 ደቂቃ ከ17 ሰከንድ በመግባት ነው የርቀቱ አሸናፊ መሆን የቻለው። ቀነኒሳ በቀለ በእድሜ የገፉ አትሌቶች ሪከርድን ባሸነፈበት ጊዜ ሲሳይ ለማ አንደኛ ሆኖ ውድድሩን ማጠናቀቁ ይታወቃል። ተደራራቢ ድሎችን እያስመዘገበ ይገኛል። የዓለም የአትሌቲክስ ወዳጆች ዓይንና ጆሯቸውን እሱ ላይ አስፍረዋል፣ ትኩረትን ስበዋል። በአሜሪካ ቦስተን ማራቶን ላይ ነው አትሌት ሲሳይ ለማ ማሸነፍ የቻለው። ይህንን የገባበት ሰዓት ደግሞ ምርጡ ተብሎለታል። በዚህ ውድድር ላይ ሌላው ኢትዮጵያዊ አትሌት መሐመድ ኢሳ ውድድሩን ሁለተኛ ደረጃ ይዞ ማጠናቀቅ እንደቻለ የቅርብ ጊዜ ትውስታችን ነው። ሲሳይ ለማ አሁን የወቅቱ ምርጡ አሸናፊ የሆነ ይመስላል። በቫሌንሺያ ማራቶን ያስመዘገበው ድል አሁንም ደግሞ በቦስተን ላይ የደገመው አንጸባራቂ ውጤት ለፓሪሱ ኦሎምፒክ እንዲታጭ አድርጎታል። እናንተስ ማን ያሸንፋል ብላችሁ ታስባላችሁ? መገመት ትችላላችሁ። ከኦሎምፒክ ጉዳያችን ሳንወጣ የኬንያ ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ ሀገሪቱን በማራቶን የሚወክሉ አትሌቶችን በጊዜያዊነት ስም ዝርዝራቸውን ይፋ ማድረጉም ደግሞ ታውቋል። ኮሚቴው በሁለቱም ጾታዎች በእያንዳንዱ ውድድር ስድስት አትሌቶችን ስማቸውን ይፋ አድርጓል። በወንዶቹ የሁለት ጊዜ የኦሎምፒክ አሸናፊው ኤሊዩድ ኪፕቾጌ፣ አሌክዛንደር ሙሴቶ እንዲሁም ቤንሰንን የመሳሰሉ ጀግና አትሌቶች ተካተውበታል። በወንዶቹ ደግሞ በሴቶቹ ደግሞ ብሪጌድ ኮሲጌና ኤለን ኦቤሪን የመሳሰሉ ትልልቅ ስምና ክብር ተጽዕኖ መፍጠርም የሚችሉ አትሌቶች ለዚህ ውድድር ታጭተዋል። ከሀገራችን ደግሞ ሲሳይ ለማ አለ። ቀነኒሳ በቀለ ለአሸናፊነት ታጭቷል። ትዕግስት አሰፋ በሴቶቹ የምትቀመስ ተወዳዳሪ እንዳልሆነች ይታወቃል። ይሄ ውድድር ይጠብቀናል። ይሄ የፓሪስ ኦሎምፒክ ከመካሄዱ በፊት ግን የዳይመንድ ሊግ ጨዋታዎች ይጠበቃሉ። በሻንጋይ ዳይመንድ ሊግ በ5000 ሜትር የሴቶቹ የምንጊዜውም ምርጥ አትሌቶች ይወዳደሩበታል ተብሎ ይጠበቃል። የኔዋ ንብረት፣ ሀያል ዳኛቸው፣ መቅደስ አለምሸት በዚህ ውድድር ላይ ይሳተፋሉ። ከቀድሞ ባለ ሪከርድ 5000 ሜትር ለተሰንበት ግደይም ጠንካራ ፉክክር ይጠብቃቸዋል ተብሏል። ለአሸናፊነቱ እነዚህ አትሌቶች ታጭተዋል። ለማንኛውም ጥሩ ጊዜን በውድድሩ ላይ ያሳልፋሉ ተብሎ ይጠበቃል። እኛ ግን አሁንም መልካም ምኞታቸውን እንገልጽላቸዋለን። ድል ለአሸናፊነት እንዲበቁ ለአትሌቶቻችን እንመኛለን። በዚሁ በዳይመንድ ሊግ ውድድር በ1500 ሜትር የምንጠብቀው ድልም አለ። ኢትዮጵያውያን አትሌቶች በቀላሉ ያሸንፋሉ ተብሎ ይጠበቃል። የርቀቱ ባለ ሪከርድ ኬንያዊቷ ከዚህ ውድድር ተፎካካሪ ትሆናለች ተብላ ብትጠበቅም በመጨረሻዎቹ ሰዓታት ከውድድሩ ራሷን ማግለሏ መገለጹ ደግሞ ለኢትዮጵያውያን አትሌቶች ጥሩ እድልን ይዞላቸው መጥቷል። የ1500 ውድድሩ ላይ የሚፋለሙት አክሱማዊት አምባዬ አለች፣ ንግስት ጌታቸው፣ ፍሬወይኒ ኃይሉ እንዲሁም ብርቄ ሀየሎም በዚህ ውድድር ላይ ለአሸናፊነቱ ታጭተዋል። እቺ ኬንያዊቷ አትሌት ራሷን ማግለሏ ደግሞ ጥሩ ነው እየተባለ ነው የሚገኘው። ከአትሌቲክስ ጉዳያችን አሁንም አልወጣንም። አሸናፊነቷን የተነጠቀችው ኬንያዊት መነጋገሪያ ሆናለች። ኢትዮጵያዊቷ ደግሞ እድለኛ እየተባለች ነው። ዓለም አቀፉ የስፖርት ግልግል ፍርድ ቤት 2024 በተካሄደው የቦስተን ማራቶን አሸናፊ የነበረችው ኬንያዊቷ ሪታ ጀፕቶ ውጤት ያመጣችው አበረታች ቅመም ተጠቅማ ነው በሚል ክብሯን እንድትነጠቅ ውሳኔ ማሳለፉ ይታወቃል። ውሳኔውን ተከትሎ በወቅቱ ሁለተኛ በመሆን ውድድሯን ያጠናቀቀችው ኢትዮጵያዊቷ አትሌት ብዙነሽ ዳባ ከወርቅ ሜዳሊያው በተጨማሪ ለሪታ ጀብቶ የተበረከተውን የገንዘብ ሽልማት ይገባታል በሚል ባለቤቷ ወርቁ ባዬ ከሰሞኑ ለቦስተን ማራቶን አዘጋጆች ጥያቄ አቅርቦ ነበረ። እነዚህን የመሳሰሉ ችግሮች ከዚህ በፊት ተደጋግመው እንደተከሰቱ፣ ውሳኔውም ከገንዘቡ ሽልማት ውጪ ያለው ሜዳሊያና ክብሩ ግን ቀጥተኛ የተባለው ለአትሌቷ እንደሆነ በመታወቁ ምክንያት ተመልሶላታል። በነገራችሁ ላይ የዘንድሮ የቦስተን እና የሮተርዳም ማራቶን ሲጠበቅ ነበረ። በእነዚህ ውድድሮች ላይ ኢትዮጵያውያን አትሌቶች የአሸናፊነት ክብሩን መጎናጸፋቸው ይታወቃል። ድሉ ዳግም ወደ ሀገራችን ተመልሷል። ብዙነሽ ዳባ እንኳን ደስ አለሽ ልንላት እንወዳለን። ለእግር ኳስ አፍቃሪያን ጥሩ ዜና አለ። ትላንትና ባርሴሎናንና አትሌቲኮ ማድሪድን የሸኘው የአውሮፓ ቻምፒየንስ ሊግ ዛሬም ይካሄዳል። የተሻለ የግማሽ ፍጻሜ የመድረስ እድል የነበራቸው የስፔኖቹ ባርሴሎናና አትሌቲኮ ማድሪድ ከውድድር ውጭ መሆናቸው ታውቋል። ባርሴሎና ከሜዳው ውጭ ያገኘው ድል በሜዳው ማስጠበቅ ተስኖታል፣ ተሸንፏል። በምሽቱ የኑካምፕ ጨዋታ 4-1 ሽንፈት ገጥሞታል። የፈረንሳዩ ክለብን በታሪኩ ለመጀመሪያ ጊዜ ከመጀመሪያ ዙር ሽንፈት በኋላ ውጤት ቀልብሶ ማለፍ ችሏል። በተመሳሳይ አትሌቲኮ ማድሪድ ከሳምንት በፊት ዶርትሙንድን 2-1 አሸንፎ የማለፍ እድሉን አስፍቶ የነበረ ቢሆንም ትላንትና ግን ፈተናው ከብዶታል። 4-2 ሽንፈት አስተናግዶ በድምር ውጤት ከውድድሩ ውጪ ሆኗል። ፒኤስጂ እና ዶርትሙንድ የግማሽ ፍጻሜ ቦታቸውን አረጋግጠዋል። ቀሪዎቹ ሁለቱ ቡድኖች ደግሞ ዛሬ ይለያያሉ። ባየር ሙኒክ ከአርሴናል እንዲሁም ማንቸስተር ሲቲ ከሪያል ማድሪድ ከሳምንቱ የቀጠለ ፈተናቸውን የመጨረሻውን ዛሬ ያደርጋሉ። የጀርመኑ ባየር ሙኒክ ወደ ለንደን ተጉዞ ከአርሴናል ጋር 2 አቻ ተለያይቶ የዛሬውን ጨዋታው በሜዳው ያደርጋል። አርሴናል ከቻምፒየንስ ሊጉ የአቻ ውጤት በኋላ በፕሪሚየር ሊጉ መሸነፉ የተሻለ የተባለለትን የውድድር ዓመት ያበላሸ እንደሆነ ተገምቶበታል። አሰልጣኙ አርቴታ ያለፉትን ሁለት ጨዋታዎች ረስተን ታሪክ የምንሰራበት እድል ዛሬ በአግባቡ መጠቀም አለብን የሚል ሀሳባቸውን ሰንዝረዋል። በሌላ በኩል ደግሞ የሙኒኩ አጥቂ ሃሪ ኬን ለባየር ሙኒክ ዓመቱን ያለ ዋንጫ ማጠናቀቅ ውድቀት ነው የሚል ሀሳብን ሰጥቷል። ቡንደስሊጋውን ከዓመታት በኋላ ያጣውና ከጀርመን ዋንጫ በጊዜ የተሰናበተው የጀርመኑ ክለብ ብቸኛ ተስፋው ቻምፒየንስ ሊግ ብቻ ነው። ማንቸስተር ሲቲ ከሪያል ማድሪድ በተመሳሳይ ዛሬ የሚጠበቅ ጨዋታ ነው። ሲቲዎች ወደ ቤርናባው ተጉዘው አቻ ውጤት ማስመዝገባቸው ለግማሽ ፍጻሜው መንገዳቸው መልካም ተብሎላቸዋል። የአምናው የዋንጫው ባለቤት ማንቸስተር ሲቲ የዛሬውን ጨዋታ በሜዳው በማድረጉም ወደ ቀጣይ ዙር የማለፍ እድሉ የተሻለ ግምት እንዳለው ቢቢሲ በመረጃው ላይ እያስነበበ ይገኛል። የሲቲው አሰልጣኝ ጋርዲዮላ የቤት ስራችንን አልጨረስንም፣ የዛሬውን ጨዋታ ለማሸነፍ የተሻለ ፍላጎት ላይ እንገኛለን ብለዋል። ከማድሪድ ጋር ብዙ ጊዜ ተጫውቻለሁ፣ አከብራቸዋለሁ፣ ግን አልፈራቸውም የሚል ሀሳብን ጨምረዋል። ትላንት ፒኤስጂንና ዶርትሙንድን አራት ውስጥ ያስቀመጠው ቻምፒየንስ ሊጉ ዛሬ ደግሞ ሌላ አሸናፊ ይፈልጋል። ማንን ትገምታላችሁ? ወደ ቀጣይ ዙር ማን ያልፋል? መገመት ትችላላችሁ። ወደ ሌላኛው ጉዳያችን እናልፋለን። በ2025 የዓለም ክለቦች ዋንጫ የሚሳተፉ የአውሮፓ ቡድኖች ታውቀዋል። ከእንግሊዝ ማንቸስተር ሲቲ እና ቼልሲ አሉ። ከስፔን ሪያል ማድሪድ እና አትሌቲኮ ማድሪድ ተካተዋል። ከጀርመን ባየር ሙኒክ እና ዶርትሙንድ አሉ። ከጣሊያን ኢንተር ሚላን እና ጁቬንቱስ ተካተዋል። ከፖርቹጋል ቤኔፊካ እና ፖርቶ አሉ። ከፈረንሳይ ፒኤስጂ ተካተዋል። ይሄኛውን ይመስላል እንግዲህ ድልድሉ። ከሳልዝበርግና አርሴናል አንዳቸው ይሳተፋሉ ተብለዋል። አውሮፓ ሌላ ተሳታፊ ሊያገኝ የሚችልበት እድል እየሰፋ ያለ ይመስላል። ለማንኛውም የጨዋታ ውጤቶችን፣ የተለያዩ መረጃዎችን እየተከታተለን እኛ ወደ እናንተ እናደርሳለን። ሁሉ ስፖርትን subscribe እያደረጋችሁ አግዙ። አበቃን።